ተሰፍወ ባዕድ አልብየ ዘእንበሌኪ።
ጸሎተ ሐሙስ።
በይመንኖ በልኒ ገብርየ ገብርየ ዘተሣየጥኩከ በንዋይየ ሰላም ለኪ።
ጸሎተ ሐሙስ በብሉይ ኪዳን ለፋሲካ ዝግጅት ተደርጎበታል። የማቴዎስ ወንጌል ምዕራፍ 26 ከቁጥር 7 እስከ 13። ፋሲካ ማለት ማለፍ ማለት ነው። ይህም እስራኤላውያን በግብፅ ምድር ሳሉ መልአኩ ልኮ እያንዳንዱ እስራኤላዊ የበግ ጠቦት እንዲያርድና ደሙንም በበሩ ወይም በመቃኑ እንዲቀባ ለሙሴ ነገረው። ሙሴም የታዘዘውን ለሕዝቡ ነገረ። ሁሉም እንደታዘዙ ፈጸሙ። በኋላ ከእግዚአብሔር ዘንድ መቅሰፍት ታዞ መልአኩ የደም ምልክት ያለበትን የግብፃውያንን ቤት በሞተ በኩር ሲመታ የበጉ ደም ምልክት ያለበትን የእስራኤላውያንን ቤት ምልክቱን እያየ አልፏል። ፋሲካ መባሉም ይህንን ምስጢር ለማስታወስ ነው። በዚህ መነሻነት በየዓመቱ እስራኤላውያን በመጀመሪያው ወር በ14ተኛው ቀን በግ እያረዱ የፋሲካን በዓል ያከብራሉ። አገራችን ኢትዮጵያም አስቀድማ ብሉይና አዲስ ኪዳንን የተቀበለች ሀገር እንደመሆኗ ይህንን ሥርዓት ስትፈጽም ነበረ። በአዲስ ኪዳንም የጌታችን የኢየሱስ ክርስቶስ ትንሣኤ ወይም ፋሲካ ተብሎ የተጠራበት ምክንያት ጌታችን በዚህ በፋሲካ በዓል ራሱን የተወደደ መሥዋዕት አድርጎ ደሙን ስላፈሰሰልን ነው። በደሙ መፍሰስም ሞተ በኩር የተባለ ሞት ርቆናልና፣ ስለዚህም ክርስቶስን ፋሲካችን እንለዋለን። አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 7፣ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 እስከ 19።
ብርሃነ ጸጋ ምውቀ ዘታሠርቅ ለነ
የጸሎተ ሐሙስ ስያሜዎች።
ምስራቅ ኢየሱስ ፀሐየ ጽድቅ ስብሐት ለከ ለዘመጠነዝ ገበርከ ላዕሌሁ።
ጸሎተ ሐሙስ በቤተ ክርስቲያን በርካታ ስያሜዎች አሉ። የዓለም መድኃኒት ኢየሱስ ክርስቶስ ሥጋውን የተዋሃደ አምላክ መሆኑን ለመግለጥና ለአርአያነት ጠላቶቹ መጥተው እስኪይዙት ድረስ ሲጸልይ ያደረበት ቀን ነውና ጸሎተ ሐሙስ ይባላል። የማቴዎስ ወንጌል ምዕራፍ 26 ከቁጥር 36 እስከ 56።
ሙቁህ እንተ አቀሙከ ውስተ ዐውደ ፍትሕ ጊዜ ኮነ ጎሐ ጽባሕ ስብሐት ለከ።
ጌታችን በዚህ ዕለት የደቀ መዛሙርቱን እግር በፍጹም ትሕትና ዝቅ ብሎ አጥቧል። ይህም ኢየሱስ ክርስቶስ የዓለምን ሁሉ ኃጢአት ለማጠብ የመጣ የንጽሕና የቅድስና አምላክ መሆኑን ያጠይቃል። ስለዚህም ዕለቱ ሕጽበተ ሐሙስ ይባላል። ይህንን ለማስታወስ ዛሬም ሊቃነ ጳጳሳትና ቀሳውስት በመካከላችን ተገኝተህ የእኛንና የሕዝብህን ኃጢአት እጠብ፣ እኛም ያንተን አርአያነት ተከትለን የልጆቻችንን እግር እናጥባለን ሲሉ በቤተ ክርስቲያን የተገኙ ምዕመናንን እግር በወይንና በወይራ ቅጠል ያጥባሉ።
ስብሐት ወትረ ለመንግሥትከ ስቡሕ።
ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ምስጢረ ቁርባን በዚህ ዕለት ተመስርቷልና ዕለቱ የምስጢር ቀን ይባላል።
ወናቀርብ ለከ በቃለ ክላሕ ወንፌኑ ስብሐተ ዘነግህ።
ይህም ጌታችን ኅብስቱንና ጽዋውን አንስቶ ይህ ስለ እናንተ በመስቀል ላይ የሚቆረሰው ሥጋዬ ነው፣ እንካችሁ ብሉ። ይህ ስለ እናንተ ነገ በመስቀል ላይ የሚፈሰው ደሜ ነው፣ ከእርሱም ጠጡ በማለት እርሱ ከእኛ እኛም ከእርሱ ጋር አንድ የምንሆንበትን ምስጢር ከጠላት ዲያብሎስ ሰውሮ ለደቀ መዛሙርቱ የገለጠበት ቀን በመሆኑ የተሰጠው ስያሜ ነው። በዚህ ዕለት ክርስቲያን የሆነ ሁሉ በንስሐ ታጥቦ ቅዱስ ሥጋውንና ክቡር ደሙን ለመቀበል ይዘጋጃል።
ስብሐት ለክሙ ሰዓተ ሌሊት ሥላሴ ዘወሰንክሙ በጎሕ።
መድኃኒታችን ኢየሱስ ክርስቶስ መሥዋዕተ ኦሪት ማለትም በእንስሳት ደም የሚቀርበው መሥዋዕት ማብቃቱን ገልጦ ለድኅነተ ዓለም ራሱን የተወደደ መሥዋዕት አድርጎ ያቀረበበት ዕለት በመሆኑ ይህ ዕለት የአዲስ ኪዳን ሐሙስ ይባላል። የሉቃስ ወንጌል ምዕራፍ 12 ከቁጥር 20።
በስመ ብእሲት ሥላሴ ዕደወ ምሕረት ስብሐት ለክሙ። ከመ ኅብረ ለይ ሥጋየ አመ በኃጢአት ቄሐ ሐዘን ብየ አምጣነ በዝኀ ሥላሴ ዘዮም
ኪዳን።
በጽባሕ ሀቡኒ ፍሥሓ።
ኪዳን ማለት በሁለት ወገን መካከል የሚደረግ ውል ወይም ስምምነት ወይም መሐላ ማለት ነው። በዚህ መሠረት ጌታችን ለአዳምና ለልጆቹ ሁሉ ዘላለማዊን ቃል ኪዳን በራሱ ደም የፈጸመበት ዕለት ስለሆነ ሐሙስ ወይም የሐዲስ ኪዳን ሐሙስ ተባለ። ይህ ዕለት ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር ማብቃቱ የተገለጠበት፣ የሰው ልጅ ያጣውን ክብር መልሶ ማግኘቱ የተረጋገጠበት ቀን ስለሆነ የነጻነት ሐሙስ ይባላል። ጌታችን ስለ ሰው ልጅ ነጻነት ሲናገር ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን ያውቃልና ወዳጆች ግን ብያችኋለሁ በማለት ከባርነት የወጣንበትን ልጆቹ የተባልንበት ቀን የምናስብበት በመሆኑ ሊቃውንቱ የነጻነት ሐሙስ አሉት። በዮሐንስ ወንጌል ምዕራፍ 15 ከቁጥር 15።
እምትካት ዘኀረየኪ ሰላም ለኪ ጊዜ ጸልዮትኪ በጽሐ ከመ ኢይሙት ገብርኪ ቅድሜሁ ስግድ።
እያንዳንዱ ክርስቲያን ከኃጢአት ባርነት ርቆ ከእግዚአብሔር ጋር የሚወዳጀውን መልካም ሥራ በመሥራት ሕይወቱን መምራት ይኖርበታል። ባሮች ሳንሆን ወዳጆች ተብለን በክርስቶስ ተጠርተናልና። በዚህ ዕለት እንደ ማክሰኞ ሁሉ ጌታችን በዮሐንስ ወንጌል ምዕራፍ 14 ከቁጥር 16 የሚገኘውን ሰፊ ትምህርት ለደቀ መዛሙርቱ አስተምሯል። የትምህርቱም ዋና ክፍሎች ሚስጥረ ሥላሴን፣ ሚስጥረ ሥጋዌንና ሚስጥረ ትንሣኤ ሙታንን ያካትታሉ። ጌታችን እነዚህን ትምህርቶች በስፋትና በጥልቀት መማር እንደሚገባ ሲያስረዳ ለደቀ መዛሙርቱ ሚስጥሩን በታምራት ሊገልጥላቸው ሲቻለው በሰፊ ማብራሪያ እንዲረዱት አድርጓል። ደቀ መዛሙርቱም ያልገባቸውንም እየጠየቁ ተረድተዋል። ምዕመናንም በቤተ ክርስቲያን ተገኝተን መማርና ያልገባንን ጠይቀን መረዳት እንደሚገባን ከዚህ እንማራለን። መድኃኒታችን ክርስቶስ ራሱን ለአይሁድ አሳልፎ የሰጠውም በዚህ ዕለት ከምሽቱ 3 ሰዓት ነው። የማቴዎስ ወንጌል ምዕራፍ 26 ከቁጥር 47 እስከ 58።
ንጉሥ ሶበ ተካፈሉ በዕፃ ወፋርስ ልብሰከ ልብሰ ሞገስ ስብሐት ለከ። ማኅበራነ አይሁድ አሜሃ አዕጽምቲከ ኈለቁ ወዲበ ገጽከ ምራቀ ወረቁ ላዕሌከ እንዘ
በጸሎተ ሐሙስ በቤተ ክርስቲያን የሚፈጸም ሥርዓት።
እፎ መጦከ ዘባነከ ለጥብጣቤ መቅሠፍት መጽዕቀ ገጽከኒ ተወክፈ።
በዚህ ዕለት ስግደቱ፣ ጸሎቱ፣ ምንባባቱ እንደተለመደው ይከናወናሉ። መንበሩ ወይም ታቦቱ ጥቁር ልብስ ይለብሳል። ጸሎተ ዕጣን ይጸለያል። ቤተ ክርስቲያንም በማዕጠንት ይታጠናል። ሕጽበተ እግር ይደረጋል። ቅዳሴ ይቀደሳል። በየቤቱ ደግሞ ጉልባን ይዘጋጃል።
መሥዋዕተ ስብሐት ከመ ሠርዑ ሐዋርያት ስብሐት ለከ ኀበ ሐዋርያት ኀብሩ።
ሕጽበተ እግር።
ዘፈኖከ ሎሙ መንፈሰ ጸጋ ፈኑ ለነ እንበለ።
ከቀኑ በ9 ሰዓት ዲያቆናት ሁለት ኩስኩስቶችን ውሃ ሞልተው ያቀርባሉ። አንዱ ለእግር፣ አንዱ ለእጅ መታጠቢያ። ጸሎተ አኮቴት በመባል የሚታወቀው የጸሎት አይነት ይጸለያል። ወንጌል ተነቦ ውሃው በካህናቱ ወይም በሊቀ ጳጳሱ ይባረክና ሕጽበተ እግር ሥነ ሥርዓት ይከናወናል። ይኸውም ጌታችን የደቀ መዛሙርቱን እግር በማጠብ ያሳየውን የተግባር ትምህርት ለማሳየት ነው። ዮሐንስ ወንጌል ምዕራፍ 13 ከቁጥር 14። ከውሃ በተጨማሪ የወይራና የወይን ቅጠልንም ለሥርዓተ ሕጽበቱ ማስፈጸሚያነት እንጠቀምባቸዋለን። ምስጢራቱም የሚከተለው ነው።
መጽሐፍ ከመ አይድዐ ስብሐት ለክሙ ሐዋርያተ ሥላሴ።
ወይራ ጽኑ ነው። ወይራ ክርስቶስም ጽኑ መከራ መቀበሉን ከማስረዳቱ በተጨማሪ እኛም እግራችንን የሚያጥቡን አባቶችና የምንታጠበው ምዕመናን መከራ ለመቀበል ዝግጁ ነን ለማለት ሥርዓተ ሕጽበቱን በወይራ እንፈጽማለን። የወይኑ ቅጠልም መድኃኒታችን ክርስቶስ በወይን የተመሰለ ደሙን አፍስሶ ለምዕመናን ሕይወት መጠጥ አድርጎ መስጠቱን ለማዘከር በወይን ሥርዓተ ሕጽበትን እናከናውናለን። የማቴዎስ ወንጌል ምዕራፍ 26 ከቁጥር 26። በቀኝና በግራ የቆሙ ሊቃውንትም ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ እያሉ ይዘምራሉ። ይህ ሥርዓት ከተጠናቀቀ በኋላ ሥርዓተ ቅዳሴው ተከናውኖ ቅዱስ ሥጋውን ክቡር ደሙን ምዕመናን ይቀበላሉ።
ለኪ ማርያም ድንግል ዘመዓዛ አፉኪ ኮል እንተ ትጼንዊ በገዳም።
ቅዳሴ።
ወልታ ረድኤትየ በውስተ ቀትል ሰላም ለኪ ተሰፍወ ባዕድ አልብየ።
የጸሎተ ሐሙስ ቅዳሴ የሚከናወነው በተመጠነ ድምፅ ሲሆን እንደ ደወል ወይም እንደ ቃጭል የምንጠቀመውም ጸናጽልን ነው። ልዑካኑ የድምፅ ማጉያ ሳይጠቀሙ በለሆሳስ ወይም በቀስታ ይቀድሳሉ። ምክንያቱም ይሁዳ በሚስጥር ጌታችንን ማስያዙን ለመጠቆም ሲሆን፣ በሌላ በኩል ደግሞ በዘመነ ብሉይ ጸሎት ዋጋው ምድራዊ እንደነበር ለማስታወስ ነው። በመቀጠል ክብር ይእቲ፣ ዕጣነ ሞገር፣ ዝማሬ የተባሉ የድጓ ክፍሎች ተዘምረው አገልግሎቱ ይጠናቀቃል። ሕዝቡም ያለ ኑዛዜና ቡራኬ ይሰናበታል።
ዕለተ በቀል ወፍዳ ወአመ ኢታድኅን እም ዘወለደት ወልዳ ባልሕኒ እሞተ ዕዳ። ሰላም ለኪ በከመ ልማድኪ በሊ ወልድኪ ከሃሊ ኦ ርኅሩኅ ኢተበቃሊ ያጠፍኦኑ።
ጉልባን። ጉልባን ከባቄላ ክክ፣ ከስንዴ ወይም ከተፈተገ ገብስ ጋር አንድ ላይ ተቀቅሎ የሚዘጋጅና በጸሎተ ሐሙስ ዕለት የሚበላ ንፍሮ ነው። በጸሎተ ሐሙስ በቤት ውስጥ ከሚፈጸሙ ተግባራት አንዱ ጉልባን ማዘጋጀት ነው። ጉልባን እስራኤላውያን ከግብፅ ባርነት ሲወጡ በችኮላ መጓዛቸውን የምናስታውስበት ከእስራኤላውያን የወጣ ትውፊት ሥርዓት ነው። በሀገራችን ኢትዮጵያ አብዛኞቹ ትውፊት ክንዋኔዎች የብሉይ ኪዳን መነሻ ስላላቸው ይህ ሥርዓት ዛሬም በኢትዮጵያውያን ምዕመናን ዘንድ ይከበራል። ጉልባን እስራኤላውያን ከባርነት በወጡ ጊዜ አብኩተው ጋግረው መብላት አለመቻላቸውን ያስታውሰናል። በወቅቱ ያልቦካውን ሊጥ እየጋገሩ ቂጣ መመገብ፣ ንፍሮ ቀቅለው ስንቅ መያዝ የመንገድ ተግባራቸው ነበርና ይህንን ታሪክ ለማሰብም በሰሙነ ሕማማት በተለይም በጸሎተ ሐሙስ ቂጣና ጉልባን ይዘጋጃል። በጸሎተ ሐሙስ የሚዘጋጀው ጉልባንና ቂጣ ጨው በዛ ተደርጎ ይጨምርበታል። ይህም ጨው ውሃ እንደሚያስጠማ ሁሉ ጌታችንም በመከራው ወቅት ውሃ መጠማቱን ለማስታወስ ነው።
ስብሐት ስብሐት ለከ ኢየሱስ ሕሙይ በእንቲአነ ኢየሱስ ሙቁሕ እንተ አቀሙከ ውስተ ዐውደ ፍትሕ ጊዜ ኮነ ጎሐ ጽባሕ።
ወስብሐት ለእግዚአብሔር።
ለከ ከመ የዋህ በግዕ ወከመ ላህም መግዝእ መሥዋዕተ መድኃኒት ትኩን ለቤዝዎ ሰብእ ዘኀለፍከ ዐጸደ ግፍዕ። ስብሐት ለከ። እምልብነ አግሕሥ እግዚኦ ነገረ ጸላኢ መስሕት።
ከማኅበረ ቅዱሳን ድኅረ ገጽ የተወሰደ።
ሌሊት ኢየሱስ ብርሃነ ሕይወት ስብሐት ለከ። አኰቴተ ስብሐት ወትረ ለመንግሥትከ ስቡሕ ጊዜ እምንዋምነ ንነቅህ ወናቀርብ ለከ በቃለ ክላሕ ወንፌኑ ስብሐተ ዘነግህ። ስብሐት ለክሙ።